ይለያል ይለያል ከሁሉም ጎንደር ይለያል። ዘርሽ ባረ ጎንደር ሕዝብሽ አንግሶኛል በፍቅርሽ ሞኛል። እኔ አለማየሁ እናት አለም እድሜ ሰጥቶኝ አምላክ ባንቺ አለማየሁ። እኔ አለማየሁ እናት አለም እድሜ ላንቺ ጎንደር ብዙ አለማየሁ።
መረዳዳት ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢተባበር በመልካም መንፈሱ፣
ክፋት፣ ምቀኝነት የትም በደረስ።
መጠፋፋት ቢቀር በተንኮል በሐሜት፣
ሁሉም ቢደጋገፍ እውነተኛ ስሜት፣
ሰው ለሰው ባይከፋ ባያጋጨው ነገር፣ ሁሉም ቢተባበር ሁሉም ቀና ቢያስብ፣
ማን ኧረ ማን ይደርስብን ነበር? ማን ኧረ ማን ይደርስብን ነበር? ቢማማር ቢረዳዳ ሁሉም አንድነት፣ ቢማማር ቢረዳዳ ሁሉም አንድነት፣ ቢማማር ቢረዳዳ ሁሉም በአንድነት፣ ቢማማር ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር የት ይደረስ ነበር? ያም ያም ቢተባበር የት ይደረስ ነበር? መተባበር ቢኖር መረዳዳት
መረዳዳት ቢኖር
ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ፣
ክፋት፣ ምቀኝነት የትም በደረሱ፣
መጠፋፋት ቢቀር በተንኮል በሐሜት፣
ሁሉም ቢደጋገፍ በእውነተኛ ስሜት፣ ሰው በሰው ባይገባ ባያጋጨው ነገር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ቢጥር ቢጥር
የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ፣
ክፋት፣ ምቀኝነት የትም በደረሱ፣
መጠፋፋት ቢቀር በተንኮል በሐሜት፣
ሁሉም ቢደጋገፍ በእውነተኛ
እኔ እባላለሁ ከአባይ ብርጌድ ደቡብ ወሎ ሁለተኛ ሻለቃ አራተኛ ሻምበል ሁለተኛ የመቶ። ዛሬ ያለው አጨዳ እኔ ደስ ነው ያለኝ። በጣም ነው የተደሰትኩት። እኛ ህዝብ ነው የወጣን። አሁን ዳመና ወጧን ማገዝ ህዝቡን ህዝብ ስለወጣን ማገዝ ነው። ይሄ ያያችሁት ምን ጠዋት ተነስተን ህዝቡ ማገዝ በማድረግ ላይ ነው። ህዝቡም ለኛ ያለው ፍቅር በጣም ጥሩ ነው። ያጣየ ህብረተሰብ አብሮ ሰራዊቱ ጎን ነው ያለ። እኛም የጣየ ህብረተሰብ ጋር አብሮ በመሆን ባለው ሰብል ሽከፋ በማንኛውም ነገር አብረን እጅና ጓንት ሆነን ባለው ጸጥታ ኃይሎች የሚኒሻም ጸጥታዎች ጋር አብረን ተባብረን ልማቱን እያለማን ጸጥታችንም አብረን እያደረግን ነው። አሁን ጥሩ ሁኔታ ነው ያለ። የሰላም ሁኔታም የሰብል መሰብሰብም ተደራጅተን አብረን ያለ ነው። በጣም ጥሩ ነው። ደስ የሚለው ነው የዛሬው ስራ። እኔ በጣም ነው ያስደስተኝ። ከምንም በላይ ያስደስታን። በቃ እንዲህ አድርጎ ህብረተሰቡ ጋር አብሮ ማጨድ በቃ ሁሉም ደስ የሚል ነው። በጣም ጥሩ ነው። አሁን በዚህ እንቀጥላለን። ህዝባችን ጋር አብረን ቆመን እንኖራለን። ህዝቡም ከኛ ጋር ነው። በቃ ሰላሙም አሁን የተመጣጠነ ሰላም ሆኗል። በቃ አሁን ወደ ልማት ነው ይዞር ነው። በቃ መሰብሰብ ላይ ነን። አዝመራ ወደ መሰብሰብ ላይ ነን። በቃ አሁን በዚህ ሆኖ የምንቀጥለው በሰሞን ሌትም ቀንም ወደ አዝመራ ላይ ነን። በቃ ይቀጥላል። አጨዳው በዚሁ ይቀጥላል። ሰላሙም ይቀጥላል። በሆነው አሁን እየሰራን ያለ ነው። በጣም ደስ የሚል ነገር ነው። ስለዚህ አሁን አይዞ ነው የምለው ያጣዬ ህብረተሰብ ለሰላሙም ሆነ ለልማቱ አብረን እጅና ጓንት ሆነን እንድንዘልቅ አብረን መዝለቅ አለብን። አሁን የያዝነው አቅጣጫ በጣም ጥሩ ነው። ደስ ነው የሚለው። ያጣዬ ወረዳ አስተዳደርም አብሮ በመሆን እኛ ልዩ ኃይል ጋር ልዩ ኃይል ፖሊስ በጣም ላጣዬ ያለው አመለካከት ህብረተሰቡን በማቅረብ ላይ በመደሰት ላይ በጣም ጥሩ ነው ያለ። ይኸው የምታዩት አጨዳውን አሁን ጠዋት በቃ አንድ ሰዓት የማይፈጅ መችሎ ቆጣለሁ። ይሄን አጨዳውን በጣም ጥሩ ነው፣ ደስ የሚለው። በልዩ ኃይል በኩል በጣም ሞራል ያለውና ጥሩ ልዩ ኃይል ነው ያለ። በጣም ጥሩ ነው። የሁለተኛ ሻለቃ አባልን ተከትሎ ሁሉም እንዲሁ ህብረተሰቡ ጋር ሁሉም ማገዝ አለበት። ሌላውም ህብረተሰቡም አብሮ እንዲህ ነው መሆን ያለበት። በጣም ጥሩ ነው፣ ደስ የሚል ነገር ነው። እኔ ደስ ብሎኛል። ከዚህ በላይ ሰላም ሲሆን አዝመራ እንዲህ ሲሸከፍ ምንም ነገር ከዚህ በላይ ደስታ ነገር የለም። በቃ ደስታው በዚህ ሆኖ እኔ የምለው ይሄ ነው የምለው። በጣም ጥሩ ነገር ነው። እኔ አሁንም ወጣቱ ወደ ሰላም ብንሰራ ጥሩ ከሆነ የማናደርግበት ነገር የለም። ማንም ከማንም የሚያንስበት ነገር የለም። ከልማትም ከጸጥታ ሁሉም ነገር ከማንኛውም ነገር ያሉት ያደጉት ሀገሮችም ከዚህ ተነስተው ነውና የደረሱ። እኛም ስለዚህ እነሱ የሚሰሩትን እኛ መስራት እንችላለን። የማንደርሰው ነገር የለም። እነሱ የሚሰሩትን መስራት የሚያቅተን ነገር የለም። በቃ እኛም እንደርሳለን፣ አሁንም እንደርሳለን።
አዲስ መሰለ እባላለሁ። ዛሬ እዚህ በአካባቢያችን ብዙ ማህበራዊ ቀውሶች የነበሩበት በመሆኑ ሰብል ስብሰባዎች ላይ በጣም የዘገየ በመሆኑና ደመናውም እንደምታዩት እያንጃበበ ስለሆነ የአርሶ አደሩ እርሻ የለፋበት ሜዳ ላይ እንዳይቀር የሰፈር ወጣቶች ተሰባስበን እንግዲህ የዜግነት ግዴታችንን እንወጣለን ብለን ነው። ሁለት ይሄ እህል ደግሞ ካልተሰበሰበ አኗኗራችንም ላይ የአርሶ አደር ልጆች ነን አብዛኞቻችን። አርሶ አደር ደግሞ ምርት ካልተሰበሰበ ምን ያክል እንደሚቸገር አውቃለሁ ኑሮ የአርሶ አደር ልጅ ስለሆንኩ እና የተፈጠረውን ማህበራዊ ቀውስ፣ ማህበራዊ አለመግባባት ተከትሎ ያለውን የስራ መጓተት እኛ የሰፈር ልጆች፣ ወጣቶች የጸጥታ አካላቶች ጋር በጋራ በመሆን በመተባበር ዛሬ እንደዚህ ደስ የሚል ቀን እያሳለፍን ነው። እኔ በግሌ በጣም ደስተኛ ነኝ። ከዚህም በኋላ በድግግሞች ሌሎችም የተጎዱ የማህበረሰብ ክፍሎችን ሊጠግኑ የሚችሉ ወይ ደግሞ በእኛ በጉልበታችን በእውቀታችን የምንሰራውን ነገር ለማገዝ ቁርጠኞች ነን። ስራ አታስፈታኝ፣ ወደ ስራ ላይ ነው።
እሺ፣ ስሜ ወጣት ተስፋ ሽቶ ማሞ። ያው እየተደረገ ያለው መልካም ስራ የሚበረታታና ሊቀጥል የሚገባው ነገር ነው። ምክንያቱም ልዩ ኃይሉ የአካባቢውን ሰላም ከማስጠበቅና ደህንነቱን የህዝቡን ደህንነት ከማስጠበቅ በተጨማሪ ለአርሶ አደሩ ገበሬያችን እያደረገ ላለው አስተዋጽኦ ትልቅ አስተዋጽኦ ነው። ያ ማለት ዛሬ እንደሚታየው በጣም ደስ የሚል ሁኔታ ነው ያለው። የጤፍ አጨዳ ላይ ነው የሚገኘው። ሰላምን እያስጠበቀም ህይወቱን ገብሮ ሁለተኛ ህይወት ለገበሬው እየሰጠ የገበሬውን ሰብል እየሰበሰበ ነው ያለው። በጣም ደስ ይላል። እንግዲህ ቃላት ያጥራል ከሚደረገው ሁኔታ ጋር። ህይወቱን የገበረ ኃይል አሁንም ደግሞ ህይወቱን እየገበረ ያለ ለዚህ ህዝብ የቀኝ እጅ ሆኖ የቆመ ህዝብ ነው። እዚህ ላይ ነው ያለው። ያው ደስ የሚል ሁኔታ ነው ያለው። ወጣቱም በሚገባው መንገድ ያው የሚችለውን አስተዋጽኦ እያደረገ ነው። አብሯቸው የጀርባ አጥንት ሆኖ ከልዩ ኃይሉ ጋር እጅና ጓንት ሆኖ የሚቀጥል ወጣት ነው ያለው። ሰላሙንም በማስጠበቅ ረገድ በሚያደርጉትም በየትኛውም መልካም ቦታ ላይ በሚሰሩት ስራ ጎን ከልዩ ኃይሉ ጎን የሚሰለፍ ወጣት ነው ያለው።
ነጋሽ ከተማ እባላለሁ። የኤፍራታና ግድም ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ነኝ እና የዚህ የቆሬ ሜዳ ቀበሌ ያው አስተባባሪ ነኝ፣ ማለት ምድብተኛ አመራር ነኝ። በዚህ በቆሬ ሜዳ ቀበሌ ያው ከአሁን ቀደም የጸጥታ ችግር ወይም የጸጥታ መደፍረስ የነበረበት ቀበሌ ነው። ከዚህ ጋር ተያይዞ ያው አርሶ አደሩ ሰብሉን በወቅቱ የመሰብሰብ ውስንነቶች ነበሩ እና መከላከያ ሰራዊትና የልዩ ኃይል እንዲሁም የፌዴራል ፖሊስ አባላት የህብረተሰቡን ችግር አብረን በጋራ እንሰራለን ባሉትና በተቀመጠው አቅጣጫ መሰረት ያው እንደምታዩት ቆሬ ሜዳ ቀበሌ ቀጨማ የምትባል አካባቢ ላይ ያሉ የአርሶ አደሮችን የሰብል ስብሳቦ በጤፍ አጨዳ ተሰማርተው ያው ጥሩ ስራ እየሰሩ ነው። ስለዚህ ህብረተሰቡ በዋናነት እንደሚያየው ያው የልማቱ አጋር መሆኑን ልዩ ኃይሉን የበለጠ ያስመሰከረበት፣ መከላከያ ሰራዊቱም በዚህ ተገኝቶ ያው አጠቃላይ የስራ እንቅስቃሴው የበለጠ እንዲፋጠንና አብሮነቱን ኢትዮጵያዊነቱን ያሳየበት ስራ ነው እና ከዚህ ጋር ተያይዞ ያው ህብረተሰቡ በጥሩ ሁኔታ ያለው ግንዛቤ አስተሳሰቡም በሌላም በኩል እየተለወጠ አብሮነቱን እያዳበረ የሄደበት ሂደት ነው ያለው እና ህብረተሰቡ በዚህ ሂደት ያው ደስተኛ ነው። እዚህም የታጨደላቸው አርሶ አደሮች እንደምታዩት በጣም ደስተኞች ናቸው። ህብረተሰቡም በጣም ደስተኛ ነው እና ስንመጣ ራሱ መስመር ላይ አካባቢ ላይ ሲሆን ሲመለከቱ በጣም ደስ ነው ያላቸውና ሰላሙን የማረጋገጥ ሁኔታ መንግስት በቀጣይነት እየሰራ መሆኑን የሚያሳይ ሂደት ነው ያለው። ከዚህ በተጨማሪ ያው ከዚህ ቦታ በተለየ ሁኔታ ሌላም ቦታ የሚታጨድ ነበረ። ያ ቀድሞ በህብረተሰቡ ትብብር ህብረተሰቡ በጋራ በመሆን ያጨዱበት ሂደት ነው ያለው። ከዛ ውጪ እዚህ ላይ ትልቅ ምስጋና የምናቀርበው የአጣዬ ከተማ ወጣቶችም በዚች የሰብል ስብሰባ ወቅት ላይ ተገኝተው ያላቸውን አቅማቸው በፈቀደ አስተዋጽኦ በማድረጋቸው በዚህ በኩል ምስጋና ልናቀርብ እንወዳለን። እሺ፣ እኔም አመሰግናለሁ።
And her talking.